Surprise!
አመሰግናለሁ አባቴ። የት አገኘው እባክህ ይሄን አበባ?
የሰጠሁሽ quality የሆነ አበባ ነው። ውድ ቤተሰቦች፣
እንዲህም ይቻላል እንዴ?
እና እንደዚህ ነው እንጂ በብር የሚገዛው የትም ይገዛል። ይሄ እንደዚህ ከማሳ ነው ነጥቄ የሰጠኋት።
Okay፣ ደስ ይላል፣ በጣም ያምራል። አመሰግናለሁ አባቴ፣ በጣም ደስ ይላል።
ምን ተሰማሽ? የሰጠነው እንዳትል።
ይህ የምን አበባ እንደሆነ የገመተ ደግሞ comment ላይ ሽልማት አለው። ማለት ምን ይባላል ይህ አበባ ስሙ?
ውድ ቤተሰቦች፣ እንግዲህ ዛሬ እንደምታዩት ውዷ ባለቤቴን እንግዲህ quality ከሆነ green area ምንም fake ከሌለበት እንደምታዩት ይሄ ይታያችኋል። ምርጥ የሆነ ቦታ ላይ ነው ይዣት የመጣው። በቃ ከመጋባታችንም ከመውለዳችንም በፊት ይዣት የምመጣበት ቦታ ላይ ነው ያመጣኋት። ምን ተሰማሽ እዚህ ቦታ ሳመጣሽ?
ደስ ብሎኛል አባቴ። የምር በጣም ደስ ብሎኛል። ማርያም ደስ ይላል። ንጹህ አየር ማግኘት፣ ህፃን እያለው ምሯሯጥበት ምናምን አካባቢ እንደዚህ ነበርና፣ አዎ እንደዚህ አይነት ቦታ ነው ያደግነው።
እዚህ ቦታ ነው ያደግሽው? እኔ ከተማ ልጅ ነኝ በነገራችን ላይ፣ እሷ ገጠር ነች።
ከተማ እንደዚህ የለም green area።
ከተማ የለም፣ እኛ ሴራሚክ ላይ ነው ያደግነው።
እሺ
እና እንደምታዩት ነው። ሌላ በመቀጠል ነሽ ላጫውትሽ ልጅነትሽን።
እንደዚህ
1፣ 2፣ 3፣ 4፣ 5፣ 6። ውዶቼ እንዴት አየሽ?
አይ ያምራል አባቴ። ዛሬ እንግዲህ ውር ውር የሚል ህፃንም የለም።
አዎ ጎረመሰ እኮ ልጃችን፣ ሚስት ፈልጉላችሁ።
በአባዬ ትንሽ ያስቸግር ነበር ቪዲዮ ስንሰራ ምናምን። አሁን ለእሱ እንግዲህ እህት ተገኝቶለታል የምትይዘው እህት። ካሁን በኋላ እንግዲህ ሁላችሁም በጠየቃችሁን መሰረት ውጭ እየወጣን ቪዲዮ ልንሰራ በዩቲዩብ ዓለም እንደ ማንኛውም ወጣት ልንሰራ አስበናል። በቃ እኛ ምንም የሚጎለን ነገር የለም። እናደዳለሁ አንዳንዴ ለምን ነው viral የማንወጣው ወይስ ለምን ነው እንደ ሌሎች ፏ ብለን ማንሰራው ላለው ሳስበው ለካ በአባዬ ነው የልጅ አሳዳጊ መሆን ብዙ ነገር ይከለክላልና፣ ግን እግዚአብሔር ይመስገን ቆንጆ የልጅ ፈጣሪ ስለሰጠን ከአሁን በኋላ ግን ለሱ አጋዥ ወይም ደግሞ የእሱን የምትይዘው ልጅ ስላገኘን ፏ ባለ ጽድት ባለ ቪዲዮ አዲሱ ዓመት ጋር እንመጣለን። ለዛሬ እንግዲህ የምትላቸው ነገር ካለ በላቸው አባት።
አቦ አንቺ ጋር mic አስመሰል። ውድ ቤተሰቦች፣ በመጀመሪያ አገር ውስጥም ከሀገር ውጭም ያላችሁ ዩቱባችንን እየተከታተላላችሁ ያላችሁ ውዶች በሙሉ እንኳንም እንግዲህ አዲስ ዓመት እየመጣ ነውና ከሀገር ውጭም ያላችሁ ለሀገራችሁ አብቅቷችሁ እንደዛ አይነት ቦታ ላይ እየተዝናናችሁ ንጹህ አየር የምታሳልፉበትን ጊዜ እግዚአብሔር ያቅርብላችሁ፣ መልካሙን ጊዜ ያምጣላችሁ።
አሜን አሜን
አገር ውስጥም ያላችሁ ደግሞ 2018 የደስታ፣ የሰላም፣ የፍቅር ዘመን ያድርግላችሁ ነው። አቦ ጀባ ብለናል ነው ከኔ ነው ምርቃቱና ያው ውድ ቤተሰቦች ዛሬ እንግዲህ ወጣ ብለን አየር እየተቀበልን ነው።
አሜን። እሺ
በነገራችን ላይ ንፋሱ ደስ ይላል።
ደስ ይላል። በጣም ነው ደስ የሚለው።
እግዚአብሔር ንፋሱ ደስ ይላል።
ሲነፍስ ብታዩት ሁላ ሲንቀሳቀሱ የፈጣሪን ድንቅ ስራ ተፈጥሮን ራሱ ማድነቅ የምትችሉበት ቦታ ነው።
ታያችኋላ።
እንደዛ አይነት ቦታ ስትሄዱና ወደ ትክክለኛው point ኣችን ስንመጣ ጥያቄ አለኝ እኔ ለተመልካቾቼና ለአንተ አባቴ። መጀመሪያ ተመልካቾችን እጠይቃለሁ። የሰው ልጅ ሲኖር በዚህ ምድር ላይ የራሱ የሆነ እቅድ፣ ዓላማ፣ ስኬት አለውና ሰው እንደመሆናችን መጠን የዛሬ ዓመት ምን ነበረ ለ2017 2016 ላይ ያላችሁ ምን ነበር የተመኛችሁት? ምን ነበር እቅዳችሁ? ምን ነበረ እና አሁንስ ተሳክቶላችኋል? ምን ተሳካ፣ ምን ሳይሳካ ቀረ? Comment ላይ አስቀምጡ። በዚህ ዓመት የዛሬ ዓመት ያልተሳካውን ያሰባችሁትን ስኬት ድል ለማድረግ አቅዳችኋል ወይ ነው ጥያቄ። ሲቀጥል አባ አንተ ጋር ስመጣ የዛሬ ዓመት ምን ነበር እቅድህ? ማለት በመጀመሪያ 2016 ላይ እቅድህ ምን ነበር? 2017 ላይ ያሳካው፣ 2017 መጨረሻ ላይ ልክ ሲያልቅ 2017 እኮ ጥሩ ዓመት ነበር ለኔ፣ ይሄን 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 ስኬት ከእግዚአብሔር ጋር አሳክቻለሁ የምትለው ነገር ካለ ለኔም ለተመልካቾችም። ለቀጣይስ ደግሞ እንደ ፈጣሪ ፍቃድ 2018ን ጨርሰህ 2019 ላይ ምን አይነት እቅድ ነው የምታቅደው?
እሺ እማዬ፣ ያው እኔ በመጀመሪያ ውዶቼ 2017 2016 ከመግባቱ በፊት 2017ን ዋናው ዋናው እቅዴ፣ ዋናው target ኤ ምንም አይነት obstacle ቢመጣ፣ ምንም አይነት ችግር ቢመጣ ነገሮችን ተቋቁሜ ልጄና ሚስቴ ጋር ሁኜ አሳልፈዋለሁ ያልኩበት አመት በዚህ target መጥቻለሁ። አብሬያችሁ ተገኝቻለሁ እስከዚህ ሰዓት ድረስ።
ያው ኢትዮጵያ ላይ በነገራችን ላይ ወጣት ሆኖ ሲኖር ብዙ obstacle ኦች አሉ። እነዛን ችግሮች እንደ ችግር ተቀርፈው እናንተ ጋር መኖር ነው እቅዴ። አሁንም ነበር ከእናንተ ጋር ገንዘብን በዛ ልክ ማሳደር ላይ አልነበርኩም። ልጄ እስኪ ጎረምስልኝ፣ አንቺም ደግሞ አየር በቃ አለ አይደለ ነገሮቹን adapt እንድታደርግልኝ ልጄንም ደግሞ ማሳደግ አንቺም ጋር መሆን ነበር እቅዴ። በመጀመሪያ ይሄ ተሳክቶልኛል። ሌላው እቅዴ ደግሞ የቢዝነሳዊ እቅዶቼ ነበሩ። ውጥን ናቸው፣ ተሳኩ አልልም።
Okay፣ ውጥን ናቸው።
አልተሳኩ ደግሞ ማለት አለብኝ። ከሞከርኩ አደርገዋለሁ ብዬ አስባለሁ። የኔ በሙሉ በከፊል ቢሆን ደስተኛ ሆኜ እናንተ ጋር ስላለው ትልቅ ስኬት ይሰማኛል። ስለዚህ ስኬታማ ነኝ ብዬ አስባለሁ።
Okay፣ በጣም ጥሩ ጥሩ አገላለጽ ነው የገለጽከው አባቴ። Okay፣ እና
ምንድነው እንትን አለ ያዘሽ?
አይ ማለት እኔ የራሴን ልናገር ነው ወይስ ምንድን ነው?
ተናገር እስኪ፣ አንቺ ምንድን ነበር እቅድሽ?
Okay፣ የኔ እቅድ የዛሬ ዓመት የነበረው አንተ እንዳልከው ነው። ማለት የሰው ልጅ ብዙ ጊዜ ማለት ነው መኪና ገዛለው፣ ቤት ሰራለው፣ ብር አጠራቅማለው፣ ይሄን ንግድ እዚህ አደርሰዋለሁ ብሎ ነው እንደ ሰው ሰውኛ የሚያስበውና ያ ሳይሳካ ሲቀር ደግሞ እንዴት አልተሳካም ብሎ ሊበሳጭ ይችላል አብዛኛው ሰው። የኔ አመለካከት ደግሞ ለየት ያለ ነው። ምክንያቱም የዛሬ ዓመት የነበሩ ዛሬ ላይ ግን ወደ 2018 መሸጋገር ያልቻሉ ብዙ ወንድሞች፣ ብዙ እህቶች፣ ብዙ እናቶች፣ ብዙ አባቶች አሉ አይደል? ይችን ምድር ላይ እግዚአብሔር እድሜ ለንስሐ ሰጥቶ ከአመት ከቀን ወደ ቀን ወደ ሳምንት፣ ከሳምንት ወደ ወር፣ ከወር ወደ አመት፣ ከአመት ወደ ሁለተኛ አመት ስንሻገር እድሜ ለንስሐ ስንሰጥ በየትኛውም እምነት ያለን ሰዎች ፈጣሪን ማመስገን አለብን። ያልተሳካ ነገር ለመልካም ነው። የሆነውን ነገር እያመሰገን ፈጣሪ ያደረከውንም አመሰግናለሁ የነሳኸኝንም አመሰግናለሁ ብለን ከአመት ወደ አመት ስላስተላለፈን ብቻ ስኬታማ ነን ማለት እንችላለን።
አዎ በደንብ
ምክንያቱም የሰው ልጅ በህይወት እስካለ ድረስ ያቀደውን እቅድ የሆነ ቀን ያሳካዋል። በህይወት ከሌለ ግን እንኳን እቅዱ እሱም ከመሬት በታች ነው የሚሆነው። So እኔ እቅዴ የነበረው እንዳልከው ልጄ ከሳል ከጉንፋን ጠብቆ ፈጣሪ አምላክ ከአንደኛ ዓመት ወደ ሁለተኛ ዓመቱ እንዲያሸጋግርልኝ፣ አንተን በምትሰራበት፣ በምትሄድበት፣ በምትወጣበት፣ በምትገባበት ከክፉ መከራ ጠብቆ እንደ ወጣትነትህ የወጣትነትን ፈተናህን ወደዛ ብሎ በመልካም ውለህ እንድትገባልኝ ነው ጸሎቴ። እኔ አሁንም ወደፊትም ቢሆን እንደዛ ነው። ስለዚህ አንተም በጤና፣ ሙሉ ቤተሰቦቼ በጤና፣ ልጄ በጤና፣ እኔም በጤና ስላለው ስኬታማ ነኝ። የቀረ አሳካዋለሁ ብዬ ያሰብኩት ነገር ካለ ደግሞ እንደ እግዚአብሔር መልካም ፍቃድ እንደማሳካው እርግጠኛ ነኝ።
ስለዚህ ስኬታማ ነኝ።
ስኬታማ ነኝ።
አቦይ አይ
በቀጣይ አመት ግን ሌላ አለኝ፣ ሌላ እቅድ አለኝ። ከዚህ ከቁስ ወጣ ብዬ ከዚህ አሁን ካልኩ ያልኩ ነገር እንዳለ ሆኖ ታክሲ ሽጠህ iPhone ገዝተህልኝ እንደ ማንኛውም YouTuber በቃ በጣም በ quality ስልክ YouTube እየሰራሁኝ YouTube ላይ ለየት ያለ idea create አድርጌ ኢትዮጵያን ማስጠራት እፈልጋለሁ። ከ prank ወጣ ብዬ፣ ከፍቅር ነገር ወጣ ብዬ በቃ አለ አይደል ኢትዮጵያን የሚያስጠራ የኢትዮጵያ YouTuber እኮ እንዲህ ሰራች መባል እፈልጋለሁ። ለሱ ደግሞ quality የሆነ ስልክ ያስፈልገኛል። ለሱ ደግሞ አሁንም ያንተ እገዛ ያስፈልገኛል። ታክሲን ሽጠህ iPhone Pro Max ገዝተህልኝ የተሻለ እንዳልኩ በተሻለ create መጥቼ የተሻለ YouTuber ሁኝ ተብዬ የዛሬ አመት ይችን የተናገርኩትን ቃል የዛሬ አመት ብያችሁ ነበር አይደለ? ይሄው ድል አደረግኩት ከእግዚአብሔር እገዛ፣ ባሌ ከጎኔ ስለሆነ፣ እናንተ ቤተሰቦቼ subscriber ኦቼ ከጎኔ ስለሆናችሁ ብዬ የማመሰግንበት ይሆናል። እዚች ቦታ መጥቼ ያ የሚሆነው ግን iPhone ከገዛህልኝ ነው አባት።
እውነት ለመናገር ያው አሁን ላይ ያለኝን ነገር በሙሉ ተጠቅሜ እንዳልገዛልሽ ያው እንደምታውቂው ነው ሀገራችን ላይ ያለው situation እና በቃ ምንም ልልሽ አልችልም፣ ግን ልሞክር።
ልሞክር ብሎ ነገር የለም። ቃል እንድትገባልኝ ነው የምፈልገው። በቃ አለ የምትንቀሳቀስበት ስራ የምትሰራበት ነገር አለ። እሱን ሽጠህ በቃ የኔ ይቅር እመነኝ፣ አምነኸኝ ሚስቴ አምናታለሁ፣ ታኮራኛለች፣ ለእቅዷ ሟች ናት፣ እስከ ያቀደችውን ነገር ለማሳካት ጠንካራና ጎበዝ ሴት ናት ብለህ አምነህበት አድርግልኝ። እኔ ደግሞ ታምኜ እኔ ከፈለኩ ቦታ ደርሻ አንተንም ላኩራ። ምን ትላለህ? ተመልካቾችስ በዚህ ዙሪያ ምን ትላላችሁ?
እናቴ አሁን ማለት የሚያስጨንቅ ነገር ነው የጠየቅሽ።
ምንም እኮ አያስጨንቅም የኔ ፍቅር፣ ይሄ ምንም አያስጨንቅም።
አይ ግድ አይ ላስብበት ካልክም ትችላለህ። አላጨናንቅህም። ወንድ ወንድ ልጅነት risk ነው ይሄ ማለት የምትንቀሳቀስበትን እኛን የምታኖርበትን ነገር ሙሉ በሙሉ ስልክ ላይ invest ሙሉ በሙሉ እኮ ላይወስድብህ ይችላል አባቴ።
አይወስድም። እንዴት?
አዎ፣ ግን ለስልክ ከ100,000 ብር በላይ አላወጣም የምትል ከሆነ ሲያስብበትና ጊዜ ወስደህ ምን ያህል ዩቲዩብ ውጤታማ ያደርጋል የሚለውን ዙሪያህን ያለውን ሚዲያውን ቃኘት ቃኘት አድርገውና መልሱን በሌላ ቪዲዮ ልትመልስልኝ ትችላለህ። ያን ያህል አላጨናነቅህም። ግን እቅዴ እሱ ቢሳካልኝና የዛሬ ዓመት እንዲህ ብዬ ነበር እንዲህ ያደረኩት ብዬ ብል ከእግዚአብሔር ጋር ደስ ይለኛል።
በሌላ ጊዜ ላስብበትና የኔ ማርስ ተጨነቀ ውስጥ ምችል ከሆነ አደርግልሻለሁ፣ ያለዛ ደግሞ እናስብ።
ችግር የለውም። እሺ ችግር የለውም። እና ውድ ቤተሰቦቻችን ዛሬ የመጣ ነው እንግዲህ በሚመስል ቪዲዮ ነው። እንዴት ነው ግን አካባቢውን ቀኝት ቀኝት እናድርግላቸው እስኪ አባ እ እ ይችን አበባ እኔ ላንተ ልስጥ እና ሴት ልጅ ግን እዚህ ጋር ግን አንድ ጥያቄ ውስጥ የፈጠረ ሴት ልጅ ለወንድ ልጅ አበባ መስጠት የለባትም እንዴ አባቴ? ምን ችግር አለ? አበባ እኮ የፍቅር መገለጫ ነው። ስለዚህ ተቀበለኝ። እና ውድ ቤተሰቦቻችን በጣም ደስ የሚል ነፃነት አለው እዚህ ጋር እንደምታዩት ሁሉ ደስ ይላል አባቴ። እዚህ ጋር እንዳይገባ እንጂ ማን ልጅ እስኪ
እንዴት ነን? ሄድነን ጥለናት
በቃ አባቴ በቃ እንግዲህ ይሄን ያህል ፈታ ካረግናችሁ ይበቃል። Bye bye። በሌላ ቪዲዮ እስከምንመጣ።